ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 7 ዲግሪ west በ10,930 ሜጋሄርስ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ነሐሴ 10 ቀን 2007 ዓመተ ምህረት ነው። ለ2 ሰዓታት የሚቆየው ዝግጅታችን የመጀመሪያው ክፍል ፕሮግራም አሁን ይጀምራል። ዝግጅታችንን የምንጀምረው የሳምንቱ እሁድ በምናቀርብላችሁ የፍካሬ ዜና ዝግጅታችን ይሆናል። በማስከተልም እንጻፍ ካልንማ በሚል በተከታታይ በኢያሱ አለማየሁ የሚወጡትን ጽሑፎች አምስተኛ ክፍል አሰምተን የዛሬ ምሽት መጀመሪያው ክፍል ዝግጅታችን ፍጻሜ ይሆናል። አሁን ወደ ፍካሬው። ፍካሬ ዜና። በዚህ ፕሮግራም በአገራችን የተከናወኑትን ዋና ዋና ዜናዎች እንተነትናለን፣ እንተቻለን። በተጨማሪም የአካባቢ አገሮችን ሁኔታ እንቃኛለን። የረሃብ አደጋ በሀገራችን አንዣቧል። የወያኔ ውስጣዊ ጭቅጭቅ ገና አላበቃም። የአሜሪካ ፖለቲካ የአፍሪካ ቀንድን አካባቢ እያተራመሰ ነው። የጅቡቲ ፖለቲካ ቀውስ በመባባስ ላይ ነው። አድሃሪው የሳውዲ አገዛዝ የመንን ለማውደም ዘመቻውን ቀጥሏል። አርከበ ጠቅላይ ሚኒስትር ካልሆንኩ በሚል ቅስቀሳውን አጧጡፏል ተባለ። በምስራቅ አፍሪካና ሱዳን ያሉ ስደተኞች ሁኔታ አስከፊ እየሆነ ነው። ወደ ዜና ፍካሬው እንመለስ።
ኃይለማርያም ደሳለኝ የሚቀጥሉት ዘመናት የወያኔ ጠቅላይ ሚኒስትር ሆኖ እንደሚቀጥል የቁንጮ ወያኔዎች ስምምነት አለ እየተባለ ቢሆንም ጉዳዩ አለየለትም። ከከፍተኛ የወያኔ ካድሬዎች ሾልኮ ከወጣው ምስጢራዊ መረጃ መሰረት ከ2 ዓመት ተኩል በላይ በይስሙላ ጠቅላይ ሚኒስትርነት ተሰይሞ የሚገኘው ኃይለማርያም በአሻንጉሊትነቱ እንዲቀጥል በቱቦዎች ወያኔዎች መወሰኑ ከሹክሹክታ አልፎ በየጋዜጣ ላይም በይፋ እየወጣ ይገኛል። ይህ አሻንጉሊት ጠቅላይ ሚኒስትር ከወያኔ ቀንደኛ ካድሬዎች በላይ ለመሆን ሲውተረተር ተስተውሏል። በአንድ ወቅት በትግራይ ምርጦች አሳሩን እያየ ያለውን የኢትዮጵያን ሕዝብ ለትግራይ ሕዝብ ከፍሎ የማይጨርሰው ዕዳ እንዳለበት ምንም ሳይሸማቀቅ ዘላብዷል። ኃይለማርያም የደቡብ ክልል ፕሬዝዳንት በነበረበት ወቅት ለመብታቸው ሰልፍ የወጡ የሲዳማ ብሔረሰብ አባላትን አስረሽኗል። ይህ ሰው ሟቹ መለስ ዜናዊ ይሰጣቸው የነበሩ ጸረ ሕዝብ መመሪያዎችን ማለትም ብሔረሰብን ከብሔረሰብ ማጋጨትን፣ የተቃዋሚ ፖለቲካ ድርጅት መሪዎችና አባላትን እንዲያስር፣ ከስራ ገበታቸው እንዲያባርር፣ ከመኖሪያ ቀያቸው እንዲያፈናቅል፣ በልዩ ልዩ መንገድ እንዲያሰቃይ፣ በስውር እንዲገድል የሚሉትን መመሪያዎች በተግባር አውሏል። ይህ ሰው እንደ ቦይ ውሃ በታዘዘው መስመር የሚጓዝ የጋሪ ፈረስ እንደሆነ በተጨባጭ እየታየ ያለ ነው። የኢትዮጵያ ጀግኖች ደማቸውን አፍስሰው አጥንታቸውን ከስክሰው ያስከበሩትን ዳር ድንበር ለሱዳኖች በልግስና እንዲሰጥም አድርጓል። ሰውየው ጋዜጠኞች ነጻ ሕሊናቸውን ተጠቅመው በመጻፋቸው ምክንያት እንዲቀጠቀጡ፣ እንዲታሰሩ፣ እንዲሰደዱ አድርጓል። በሕጋዊ መንገድ የሚንቀሳቀሱ ድርጅቶች መሪዎችን፣ አባላትን አስሯል፣ ገድሏል፣ ከሀገር እንዲሰደዱ አድርጓል። ወጣቶች እርሱ በአሻንጉሊትነት በሚመራው በዘር ላይ የተመሰረተ ፖለቲካ ድባቡ በየጊዜው እየጨለመ በመሄዱና ተምረው ስራ የማግኘቱ ዕድል ግመል በመርፌ ቀዳዳ በመሆኑ የሚወዳት ሀገራቸውን ጥለው እንዲሰደዱና በየበረሃ በአረመኔዎች እንዲገደሉ አድርጓል። የጋምቤላ፣ የወለጋ፣ የአፋር፣ የአርባ ምንጭ፣ የኦሞራቴ፣ የቴፒ፣ የጫሞ ወዘተ ለም መሬቶችን ለሳውዲ፣ ለቻይና፣ ለህንድ ወዘተ ድንበር ተሻጋሪ ከበርቴዎች ገበሬዎችን በወታደራዊ እያፈናቀለ አድሏል። ይህ ወያኔ ሰራሽ የሆነ ትምህርት ጥራቱ እያሽቆለቆለ የመጪዋ ኢትዮጵያ ተስፋ ሊሆን የሚገባቸው ወጣቶች በአእምሮ ልምሻ እንዲጠቁ ሆነ ተብሎ በወያኔ በተተበተበው ደባ እጃቸውና ሕሊናቸው የተጨማለቀና በወንጀላቸው መከመር የተነሳ የሚከረፉ ነው። ወጣም ወረደ የወያኔ ጠቅላይ ሚኒስትር ኃይለማርያም ወይ ቴዎድሮስ ወይ ደብረጽዮን ወይ አርከበ ሆነ ከስም መቀየር በቀር ለኢትዮጵያ ሕዝብ ከመከራው መክፋትና መከርፋት በቀር የሚተርፈው አንዳችም ነገር እንደሌለ ግዙፍ ግዝፍ የነሳ ሐቅ መሆኑን ልሂቃን ቀርተው እልፍ አላፍት የተረዱት ለመሆኑ አያነጋግርም። የወያኔ አንጃዎች መስማማት ከቻሉ የኃይለማርያም አስፈላጊነት ያከትማል። ባይስማሙም ይህንን ጊዜ ያለፈበት መጋዣ በሌላ ሊተኩትም ይችላሉ።
የተከሰተው ድርቅ አድማሱን እያሰፋና እየከረረ በመሄድ ላይ መሆኑን ከተለያየ አቅጣጫ ከሚወጡ መረጃዎች መረዳት ተችሏል። በአፋር፣ በቆላማ ወሎ፣ ሸዋ፣ ትግራይ፣ ሶማሌ ወዘተ አካባቢዎች ላይ ሕፃናትና አረጋውያን በረሃብ አለንጋ ክፉኛ እየተገረፉ መሆናቸው ከተጠቀሱት አካባቢዎች ከሚወጡት መረጃዎች መገንዘብ ተችሏል። ረሃቡ የጠናባቸው አካባቢያቸውን ለቀው ለመሰደድ ሲንቀሳቀሱ ታግደዋል። የወያኔው ኮሚኒኬሽን ሹም ሬድዋን የሚባለው የተከሰተውን የድርቅና የረሃብ ችግር በተለመደው ወያኔያዊ ቅጥፈት የእህልና የውሃ ማደል ዘመቻ እንደተጀመረ ቀላምዷል። የኢትዮጵያ ሕዝብ ለወያኔ ሚኒስትሮች ክብር ይሰጥ ይመስል በምክትል ጠቅላይ ሚኒስትሩ የሚመራ ግብረ ኃይል መዋቀሩን አስታውቋል። በመሰረቱ ለእንዲህ ያለው ችግር ደራሽ ተብሎ የተመሰረተ ራሱን የቻለ መስሪያ ቤት እያለ ኮሚቴ ማቋቋሙ የሀገርን ገንዘብና ሀብት ከመበዝበዣነት ያለፈ እንደማይሆን የወያኔን የፖለቲካ ቁማር ጠንቅቀው የተረዱ ያስረዳሉ። የወያኔው ካድሬ ሬድዋን የእህል ክምችት በበቂ እንዳለ ቢናገርም ሕዝብ የሚያውቀው ሐቅ ግን ወያኔ ዓመት መጥቶ ዓመት እስኪገባ ድረስ ስንዴ ከውጭ እየሸመተ እንደሚገኝና በየጊዜው በሚፈጠረው የስንዴ እጥረት በየዳቦ ቤቶች በር ላይ ረጃጅም ሰልፍ ለሚያስተውል የሰውየው አባባል ምጸቱ መራራ ይሆናል። በእነዚህ ድርቅ በተከሰተባቸው አካባቢዎች አልፎ አልፎ በሚጥለው ካፊያ እንደ ሜናንጃይቲስ እና ኮሌራ የመሳሰሉ ወረርሽኞች ሊከሰቱ እንደሚችሉ የጤና ባለሙያዎች ስጋታቸውን ይገልጻሉ። ይህ አሁን እየከረረ በመሄድ ላይ ያለው ድርቅና ረሃብ አስቀድሞ የመከራውን ጥላ በከተሞች ውስጥ የጣለ በመሆኑ በከተሞች የሚኖረው ሕዝብ ለወገኑ ለመድረስ ይሳነዋል። ከጥቂት ወራት በኋላ ሸማቹ ሕዝብ ከኑሮ ውድነት የተነሳ ራሱን መመገብ ሙሉ በሙሉ ስለሚያቅተው እጆቹ ለምጽዋት መዘርጋቱ አይቀሬ መሆኑን የምጣኔ ሀብት አጥኚዎች ያስረዳሉ። የወያኔ የምጣኔ እድገት ልፈፋ አየር ላይ ድርቅ፣ ችጋርና ረሃብ በመሬት ላይ ከሕዝብ ጋር ናቸው።
የወያኔው የጸረ ሙስና ቢሮ የኦሮሚያ ክልል የገቢዎች ኃላፊ የነበረው አቶ ወንድሙ ቢራቱ ነሐሴ 3 ቀን 2007 ዓ.ም በአዳማ ከተማ ታስሯል። ወያኔ ካድሬዎቹን በሙስና የሚወነጅለው ያልታዘዝ ባይነት ለወያኔ ቁንጮች በግልጽ የንቀት አመለካከት ደጋግመው ማሳየት ሲጀምሩ ይቀፈድዳቸውና ዘብጥያ ያወርዳቸዋል። ይህ የተባለው ሰው በሙስና መዘፈቁ የታወቀው ዛሬ አይደለም። በተጨማሪም በሙስና ተዘፈቁ የሚባሉ ሁሉ የሙስና ጀልባዎቻቸው፣ አጋሮቻቸው ቁንጮዎቹ ወያኔዎች ናቸው። ኦሮሚያ ክልል በሚባለው ከሚከሰቱ ከፍተኛ ሙስና ወንጀሎች ጀርባ አባዱላና መሰሎቹ አሉበት የሚለው ጥርጣሬ ብቻ ሳይሆን ተጨባጭ ለመሆኑ የሚከራከሩ በርካቶች ናቸው። ብዙውን ጊዜ እንደሚባለው ሙስና ነቀርሳ ነው የሚለው አባባል ሙስና ከአናት ጋር የተያያዘ መሆኑና ቁንጮ ወያኔዎች በሙሉ ዘራፊዎችና መዝባሪዎች እንደሆኑ ጫን እርገጥ አድርገው የሚከራከሩ ብዙ ናቸው። ከትላልቅ ነጋዴዎች ሀብት ጀርባ ወያኔዎች አሉ።
በቴሌቪዥን በማስታወቂያ ከሚያደነቁ ግዙፍ የንግድ ተቋማት 90% የወያኔ ባለስልጣናት መሆናቸውን ውስጥ አወቅ የሆኑ ያጋልጣሉ። የወያኔ ሚኒስትሮች፣ ጀነራሎች፣ የየክልሉ ፕሬዝደንቶች፣ ዳኞች፣ የዩኒቨርሲቲ ፕሬዝደንቶች፣ የሆስፒታሎችና የጤና ተቋማት ስራ አስኪያጆች፣ የፖሊስ መሪዎች፣ የደህንነት ኃላፊዎች ወዘተ ሁሉም በሚቻል መልኩ ዘራፊዎች፣ የሕዝብን ሀብት መዝባሪዎች፣ የግለሰቦችን ኪስ አውላቂዎች፣ በጉቦ መንታፊዎች ናቸው። በጋሞኛ እባጭ በእባጭ አምላጭ አይበጣም የሚል ውብ አባባል አለ። ወያኔም ራሱ የሙስና ነቀርሳ እንጂ ሙስናን እንደማያጠፋ ጅላጅል የቧልት ተውኔት መተወኑ የሚያሞኘው ራሱን ወያኔን መሆኑን ከትልቅ እስከ ትንሽ ድፍን የኢትዮጵያ ሕዝብ የሚያውቀው መሆኑ መረሳት አይገባውም።
ወያኔ ገንዘብ ለማግኘት ዶላርና ዩሮ ለመሰብሰብ ከሀገር ውጭ የሚኖሩ ኢትዮጵያውያንን ለማማለል የዲያስፖራ ቀን የሚል በዓል አከበረ። ይህ ታዳሚዎች በውጭ ሀገራት የሚገኙ በወያኔ ኤምባሲዎች ውስጥ የሚሰሩ ወያኔዎች፣ በውጭ ሀገራት የሚኖሩ ኢትዮጵያውያንን ለመሰለል በወያኔ በየሀገራቱ የተመደቡና ጥቂት ወዳደሮች ናቸው። ከአሁን ቀደም መሬት ከሊዝ ነፃ ለማግኘት ጥንብ እንዳያሞራ በየኤምባሲ በር ላይ ይኮለኮሉ የነበሩ ከሀገርና ከወገን ይልቅ እንደ እንስሳ ራሳቸውን የሚያስቀድሙ ታይተዋል። የሚገርመው ከነዚህ ውስጥ ጥቂት የማይባሉ በወያኔ ተቃዋሚነት ያዙን ልቀቁን ይሉ እንደነበር ሲታወስ ጉዳዩን ክፉኛ አሳዛኝ ያደርገዋል። እነዚህ ወገኖች በተቃዋሚነት ስም ከሀገር ወዳዶች የሰበሰቡትን ገንዘብ በአዲስ አበባ ፎቅ እንደገነቡበት በተጨባጭም የሚታወቅ ነው። ወያኔ ውጪ ከሚኖሩ ኢትዮጵያውያን አገኛለሁ ብሎ የሚጠብቀውን ገንዘብ ማግኘት አልቻለም። ለዚህ የወያኔ መሪዎች በተደጋጋሚ ጣታቸውን የሚቀስሩበት በፈረደበት ኢህአፓ ላይ መሆኑን መረዳት ተችሏል። በምንም አይነት ሰበብ ሌላው ቀርቶ በረሃብ ለተጎዱ ወገኖች እንኳን ለመርዳት የሚሰበሰብ ገንዘብ ለወያኔ በቀጥታ መሰጠት እንደሌለበት ኢህአፓ ሳያሰልስ በሚያደርገው ቅስቀሳ አሉታዊ ተጽዕኖ ማድረሱን ወያኔዎች በተለያዩ ጊዜያት በምሬት እንደሚገልጹ ከጉያቸው የወጡ እንዳጋለጡ ማስታወሱ ተገቢ ነው። ወገንና ሀገርን በመርዳት ስም ለወያኔ ገንዘብ መዋጮ መስጠት ትርጉም በግልጽ በህዝብ ቁስል ላይ ጨው እንደመነስነስ የሚታይ ነው። ተደብቀውም ሆነ በገሃድ ለወያኔ ገንዘብ እርዳታ የሚያደርጉትን ሁሉ መጸየፍ፣ ማጋለጥና ማግለል መታለፍ እንደሌለበት የተቃዋሚ የፖለቲካ ድርጅት መሪዎች ያሳስባሉ።
በወያኔ አስከፊና አፋኝ አገዛዝ ምክንያት በሀገራቸው መኖር እያቃታቸው ወደ ውጭ የሚሰደዱ ዜጎች በተለይ ወጣቶች ቁጥራቸው ከጊዜ ወደ ጊዜ እየጨመረ መሄዱ የሚታይ ነው። በወያኔና በጌቶቹ የምዕራብ አገሮች የአገሪቱ ኢኮኖሚ በጥምር አሃዝ አደገ አደገ እየተባለ የሚደለቀው አልሰማ ያላቸውና የውሃ ሽታ የሆነባቸው የዕለት ጉርስ ለማግኘት የተሳናቸው ዜጎች በብዛት በጎረቤት አገሮች በኩል ወደ ውጭ መውጣታቸውን ቀጥለዋል። ኑሮ ይሳካልናል በሚልም ወደ ደቡብ አፍሪካ፣ የአረብ አገሮችና የምዕራብ አገሮች ሲጎርፉም ባሽተዋል። እድላቸው ከእሳት ወደ ረመጥ ሆኖባቸው በሳውዲ አረቢያና በደቡብ አፍሪካ በገፍ የተጨፈጨፉትን፣ በሊቢያ እንደ በግ የታረዱትን፣ በሜዲትራኒያን ባህር በየጊዜው ያዞራት የሚሆኑትን ወገኖቻችንን የምናስታውሰው በሰቀቀን ነው። በዚህ ሳምንትም በኢትዮጵያ አየር መንገድ አውሮፕላን የዕቃ መጫኛ ክፍል ውስጥ በመደበቅ ከሀገር ከወጣ በኋላ ስቶክሆልም በሚገኙ የዕቃ ጫኞች የተገኘውና በስዊድን የፖለቲካ ጥገኝነት የጠየቀው ኢትዮጵያዊ ጎላ ካሉ ሳምንታዊ ዜናዎች መካከል አንዱ ነበር። ኢትዮጵያዊው ስሙና ማንነቱ እስካሁን ያልተገለጸ ሲሆን በአዲስ አበባ አውሮፕላን ማረፊያ ይሰራ የነበረ መሆኑን ግን ከነበረው መታወቂያ ለማወቅ ተችሏል። የጤና ምርመራ ተደርጎለት ጤንነቱ የተሟላ ሆኖ ተገኝቷል። ኢትዮጵያዊ ሞቃት በሆነውና አየር በሌለበት የዕቃ መጫኛ ክፍል ውስጥ ተደብቆ እንዴት መጣ የሚለው ጥያቄ ብዙ ያስገረመ ሲሆን ምናልባት እንስሳት በሚቀመጡበት ቀዝቃዛ ቦታ ውስጥ ተደብቆ ሳይመጣ እንዳልቀረ አንዳንዶች ይገምታሉ። ባለፈው ዓመትም በተመሳሳይ ሁኔታ አንድ ኢትዮጵያዊ ከአዲስ አበባ እስከ ዋሽንግተን ዳላስ አውሮፕላን ማረፊያ ድረስ በዕቃ መጫኛ ክፍል ውስጥ ተሸሽጎ አሜሪካ መግባቱ ይታወሳል።
የወያኔ ከፍተኛ የጦር አለቆችና መስመራዊ መኮንኖች በየዙና በደብረ ዘይት አየር ኃይል መታሰራቸው የተዘገበ ሲሆን በዚህ ሳምንት በሳሞራ የኑስ ትዕዛዝ በየእዙ የሚገኙ ዋና ዋና የጦር አለቆችም ለስብሰባ መጠራታቸው ተነግሯል። በወያኔ መከላከያ ሰራዊት ውስጥ ብሶትና ቅራኔውና ክህደት እየጨመረ ሄዷል ተብሏል። በተመሳሳይ ዜና በጎረቤት ሀገሮች የሚገኙ የጸጥታ ሰራተኞች ወደ አዲስ አበባ ተጠርተው ስብሰባ ተቀምጠው መሰንበታቸውም ተዘግቧል። በስብሰባው ላይ እነዚህ የጸጥታ ሰራተኞች በተሰማሩበት ቦታ ጸረ ወያኔ የሆኑ ኢትዮጵያውያን ላይ ጥብቅ ክትትል በማድረግ ሪፖርት እንዲያደርጉ መመሪያ ተሰጥቷቸዋል።
የጅቡቲ የተቃዋሚ ድርጅቶች ስብስብ ቃል አቀባይ በመጪው ዓመት በጅቡቲ ይካሄዳል የተባለው ምርጫ ነፃና ፍትሃዊ አይሆንም ሲል ገለጸ። ኦማር ገሌ ከሕግ ውጭ ለአራተኛ ጊዜ ሊመረጥ መወሰኑንም አውግዞ ገሌ ነፃ የምርጫ ኮሚሽን ይቋቋማል ያለውን መሻሩንም ቃል አቀባዩ ገልጿል። የምርጫ ኮሚሽን በገዢው ፓርቲና በገሌ እስከተያዘ ድረስ ነፃና ፍትሃዊ ምርጫ ዘበት ነው ያለው ቃል አቀባይ በአሁኑ ጊዜ በጅቡቲ ቻይና እና አሜሪካ በፍጥጫና ፉክክር ላይ መሆናቸውንም ጠቁሟል። አድማጮቻችን፣ ለዛሬ ያለን የፍካሬ ዜና ዝግጅት በዚሁ ይጠናቀቃል።
አጉራሹን መደብ ሰው ሲሆን ነካሽ፣ ኧረ እንዴት ከልካይ ያጣል ወቃሽ ያጣል ወቃሽ። እንዳልሆን ሻምባ ላለም መጠጊያ ምነው ከፋ ወዳጅ ባንቺ ኢትዮጵያ። አጉራሹን መደብ ሰው ሲሆን ነካሽ፣ ኧረ እንዴት ከልካይ ያጣል ወቃሽ ያጣል ወቃሽ። እንዳልሆን ሻምባ ላለም መጠጊያ ምነው ከፋ ወዳጅ ባንቺ ኢትዮጵያ።
የቶምቦላ ቲኬቶችን በመግዛት ፍኖተ ዴሞክራሲን ይርዱ። በኢህአፓ በየቀኑ እየተዘጋጀ የሚቀርበው የፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ሬዲዮ ከመጋቢት 23 ቀን 2007 ዓመተ ምህረት ማለትም ከኤፕሪል 1 2015 በሳተላይት አማካይነት ወደ ኢትዮጵያ እንዲሁም በመላው ዓለም ለሚገኙ አድማጮቹ ደግሞ በኢንተርኔት፣ በስልክ እንዲሁም በሞባይል apps ፕሮግራሙን ሲያስተላልፍ ቆይቷል። ወደ አገር ቤት የሚደረገውን የሳተላይት ስርጭት በአንዳንድ ወቅቶች በወያኔ የሞገድ አፈናና በሌላ ምክንያት ችግሮች ቢደርስበትም ችግሮቹን ተቋቁሞ ስርጭቱን በተከታታይ ለማድረግ ጥረቶች ተደርገዋል። የፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በሚያስተላልፋቸው ልዩ ልዩ ፕሮግራሞች አድማጮቻችን መርካታቸውን በየጊዜው ከሚደርሱን ደብዳቤዎች ለማወቅ ችለናል። የአድማጮቻችንን ፍላጎት ይበልጥ ለማሟላት የምንጥር መሆናችንን አሁንም ቃል እንገባለን። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ የ24 ሰዓት ፕሮግራም የሳተላይት ስርጭት እንዲቀጥል የአድማጮች እርዳታና ትብብር ያስፈልገዋል። ስለሆነም የተዘጋጀውን የቶምቦላ ቲኬት በመግዛት ፍኖተ ዴሞክራሲን በመርዳት ይተባበሩ ዘንድ የወገን ጥሪያችንን እናስተላልፋለን። ቲኬቶቹን በሚከተለው መንገድ ማግኘት ይቻላል። አንድ፣ በየከተሞቹ ከሚገኙ የፍኖተ ዴሞክራሲ ደጋፊዎችና ተባባሪዎች። ሁለት፣ በኢሜይል መልእክት በ efdpu@aol.com በመጠየቅ። ሶስት፣ በስልክ ቁጥር 202-291-4217 ደውሎ በመጠየቅ። አራት፣ ወይም በፖስታ ሳጥን ቁጥር P.O. Box 73337 ዋሽንግተን ዲሲ 20056 ጽፎ በመጠየቅ ማግኘት ይቻላል። ጠይቁን፣ በአድራሻችሁ እንልካለን።
ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ሬዲዮ።
ለሰጠሽው ፍቅር እፍኝ ፍቅር ከልካይ ካበቃሽ ለችግር የበፊቱ ሳያይ ይበቃል ልጆችሽ ከልፍኝሽ አይወጡ እንደሆንሽም ሆነው ጎንሽ ይቀመጡ ከቅፍሽ አይወጡ። እስከ መቼ ድረስ በእንዲህ ይዘለቃል? ኧረ በዚህ ቁም፣ ያለፈው ይበቃል። ያሰቡት ላይ ሞላ፣ ያሉት ላይ ይሳካ። ሰው እንዴት ይኖራል ክብሩ እየተነካ ልቡ እየተነካ?
አድማጮቻችን፣ በማስከተል እንጻፍ ካልንማ በሚል ርዕስ በተከታታይ በኢያሱ አለማየሁ የሚቀርበውን ጽሑፍ አምስተኛ ክፍል እናሰማለን። ጓድ ኢያሱ አለማየሁ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ከፍተኛ አመራር አባል ናቸው። እንጻፍ ካልንማ ቁጥር 5። ውሸት ሲደጋገም እውነትን ይመስላል። ጆሴፍ ጎብልስ፣ የናዚ ጀርመን የፕሮፓጋንዳ ሚኒስትር። ይመስላል እንጂ ውሸት ምን ቢደጋገም እውነት አይሆንም። ጸጋዬ ወይን ገብረ መድህን፣ ጸጋዬ ደብተራው። ኢህአፓ ስሙ ሲወጣለት ዳቦ ያልተቆረሰ ሆኖ መከራ በዛበት ብሎ የሚቀልደው ጸጋዬ ገብረ መድህን ደብተራው የብዙ ውሸትና ሐሰት ሰለባ ሆኖ ሕይወቱም በወያኔ እጅ አልፏል። በዚህ ድርጅት ላይ ያልተደጋገመ ክስና ሐሰት የለም ብንል ትክክል ነው። ግን ሐቁ እየዋለ እያደረ መጋለጡ መታወቁ አልቀረም። ደርግ ያስጨበጣቸውን ሐሰት እስኪያቅለሸልሸን ሲደግሙብን የቆዩ ጥቂቶች አይደሉም። ኢህአፓ ኤርትራን አስገነጠለ፣ ወራሪውን የሶማሊያ ጦር ደገፈ፣ ወዘተ ሲሉ በዚያው ልክ ደግሞ ድርጅቱ ሐቁን ሲነግራቸው ዓመታት አልፈዋል።
ዛሬ ራሳቸው የሻዕቢያ መሪዎችና በቅርቡ መጽሐፍ የጻፉ ምሁሮቻቸው ሳይቀሩ የኤርትራ ድርጅቶችና የኢህአፓ ጠብ ድርጅቱ ኤርትራ የኢትዮጵያ ቅኝ ግዛት መሆንና በቀጥታ ነጻነት የሚገባት መሆኑን አልቀበል በማለቱ የተነሳ ነው ሲሉ ቃላቸውን ሰጥተዋል። ኢህአፓን ይወዳል ተብሎ የማይታማው ገብሩ አስራትም ቢሆን በመጽሐፉ ኢህአፓ የነሻዕቢያንና የዚያድ ባሬን አቋም ባለመቀበሉ ተጠቃ፣ በጥርሳቸው ገባ ብሎ ሲያቀርበው፣ ወያኔ ግን የሻዕቢያንና የሶማሊያን አቋም ደግፎ 3000 ክላሽን ከሶማሊያ እንደተላከለት ገልጿል። ዛሬም ግን ይህንን አስገነጠለ እና ወረራ ደገፈ ውሸት የሚደጋግሙት አሉ። ኢህአፓ ከመመስረቱ በፊት ጀብሃ የተባለው ድርጅት ኤርትራን ነፃ አደርጋታለሁ ብሎ በ1960 ዓመተ ምህረት የተመሰረተ ሲሆን የችግሩ መንስኤ ከነበረው መንግስት ስህተት ጋር የተገናኘ ሆኖ ሳለ ለፖለቲካ ስልጣን ያልበቃውን ኢህአፓን አስገነጠለ ብሎ መክሰሱ የወያኔን እርኩስ ሚና ለመደበቅ መሆኑን ብዙዎች አይስቱትም። ደርጎች የፈጸሙትን ጸረ ሕዝብ ሽብርና ወንጀል ማጠየቂያ ለመስጠት ኢህአፓን በአስገንጣይነትና ወረራ ደጋፊነት ችክ ብሎ ማቅረቡ ያዋጣናል ብለው የተያያዙት ናቸው። ሐቁ ግን ውሎ አድሮ ሊታወቅ ሊረጋገጥ ችሏል። አሁንም የሐሰት ክሱን ለማስተጋባት የሚጥሩ ካሉ አውቆ የደነቆረውን መድፍም አያነቃው ብለናቸው የምናልፈው ነው። በወያኔ የቀጥታ ወይም የእጅ አዙር ድጋፍ በዓመት ቢያንስ እስከ 3 ጸረ ኢህአፓ መጽሐፍ ነን የሚሉ ለህትመት ይበቃሉ። አይነታ ኢህአፓ ነበርን ብለው ከሚቧርቁትም ውስጥ ለወያኔ ያደሩ እንዳሉ ለኛ ምስጢር አይደለም። የነሻምበል ሻለቃና ኮሎኔሎች ቆሻሻ ብዕር ውጤት የሆኑት ብልግና ቢገባንም የራሳችን ጠማማ እንዲሉ አባል ነበርን የሚሉት ውሸትና መርዝ ግን የባሰና እግዚኦ የሚያሰኝ ሆኗል። በቅርቡ አንዱ እንደሰማሁት በሚል ደረጃ ደርቶና ደራርቶ የጻፈው ውስጥ ለምሳሌ ራሱን የማዕከላዊ ኮሚቴ አባል አድርጎ በማቅረብ ውሸቱን ሌላ ደረጃ አድርሶታል። የመጽሐፉ ዋና እንቆቅልሽ ይህ ነጭ ውሸት ነው። ቢያንስ የእኛን በሕይወት መኖር የረሳ ይመስላል። በዚሁ ልክ መስራች ነበርን የሚሉም እንደ አሸን መፍላታቸው አልቀረም። የጸጋዬ፣ የዋለልኝ፣ የተስፋዬ ደበሳይ ቅርብ ወዳጅ ነን ብለው የሚዋሹም በርክተዋል። ለእኔው ለራሴ ኢያሱን አውቀዋለሁ ተጠንቀቀው ያለኝ ግለሰብ በአሜሪካ ይኖራል። የድርጅት ምስረታ ሂደቱ ውስጥ ሚናቸው ተመልማይ የሆነ ግን በምስረታ ጉባኤ የተገኙም አሉ። አንዳንዶች ስለ ኢህአፓ የሚናገሩት ውሸታቸው ሊታመን ባለመቻሉና ይህንንም ስለሚያውቁ ያሳምንላቸው ይመስል ውሸትን በባሰ ውሸት ያጅባሉ። ይህ ጻፍ ጉባኤ ግለሰብም ገለባ ተሳትፎውን በኢህአሰ ህዝብ አደራጅ ክፍል በውሸት አዳብሮና ራሱን ሊደርስበት ያልቻለውን የአመራር ኮሚቴ አባል አድርጎ ቀርቧል። እግረ መንገዱንም የኔን ኤርትራዊነት በማጋለጥ መልክ አቅርቧል። ከሐማሴንም ሐማሴን ያውም የከርነሽን ተወላጅ ነው ሲሉ የነበሩትን አስታውሳለሁ። ረዳት ፕሮፌሰር አለሜ እሸቴ ታላቅ ወንድሜ ሳሙኤል ደምቢዶሎ ተወለደን ሰምቶ አይ ኢያሱም ኦነግ ሊሆን ይችላል ያለውን አስታውሳለሁ። የእንቆቅለሹ ግለሰብ ኢያሱ መልምሎ ወደ ሜዳ ላከኝ ላለው ከዚህ ቀደም ለዚሁ ድርጊቴ ድርጅቱን ይቅርታ ጠይቄያለሁና በዚሁ የማልፈው ጉዳይ ይሆናል። በነገራችን ላይ እኔ ወደ ድርጅት የመለመልኳቸው ጥቂቶች ሲሆኑ ውሎ አድሮ ሲበላሹም sorry ኢህአፓ በሚል ጥፋቴን አምኛለሁ። ኤርትራዊነትን በተመለከተ በውልደት ጥፋትና ወንጀል እስካልመጣ ድረስ በኢህአፓ አያሌ ኤርትራውያን ማለትም ኢትዮጵያውያን ታግለው ተሰውተዋል። ስመጥር አርበኞችም እኮ ከኤርትራ የመጡ ነበሩ። አይደለሁም እንጂ ኤርትራዊ ብሆን ኖሮ እንኳ እዛ ብወለድ ኖሮ እንኳ ልጆች ታዲያ ምን ይጠበስ የሚሉት ጉዳይ ነው። ዋናው ማንም ግለሰብ የሚገመተው በሚይዘው አቋምና በሚያካሂደው ትግል ነው።
ገብረ እግዚአብሔር ጋይም ላይ በአዲስ አበባ የጠቆመው በውልደቱ አማራ ነው። እነ ደብተራው ላይ የወያኔን ጦር መርቶ ያመጣው ከሃዲም የጸለምት ተወላጅ ነበር። የነገሮች ሂደት በዘር ቆጠራ በጅምላ የሚወሰን አይደለም። የእናቶች ዥንጉርጉር ነው ብንል ቦታው ነው። ስንቱ የትግራይ ተወላጅ ኢህአፓ ሆኖ ሲሰዋ፣ ቀሪው ደግሞ ለደርግም ለወያኔም አድሯል። ዛሬ የወያኔ ታማኝ አሽከሮች የሆኑ የትግራይ ተወላጆች ብቻ አይደሉም። እኔና መሰል ኢህአፓዎች ደግሞ አገራችን ኢትዮጵያ ብለን ብቻ የታገልንና የምንታገል እንጂ በተለምዶ አነጋገር ዘር ቆጠራ ውስጥ ያ ጀግና ትውልድ አልገባም። ይህን በሽታ ያመጡት እነ ሻዕቢያ፣ ወያኔና ኦነግ ናቸው። ኢህአፓ ሲመሰረትም ከየቦታውና ብሔረሰቡ የመጡ አብዮተኞች ናቸው አባሎቹ፣ መሪዎቹ የነበሩት። በሻዕቢያ በኩል ወደ አሲምባ በሚደረገው ጉዞ ላይ ሕይወታቸው ያለፈው ብንያም አዳነ፣ ውልደት ትግራይ የአዲስ አበባ ልጅ፣ መሐመድ ማህፉዝ ጅማ ኦሮሞ የአባ ጅፋር ዘመድ ከአሜሪካ ወደ ትግል ሜዳ የመጣ ምሳሌ ናቸው ለኢትዮጵያዊነት። ዘርአብሩክ አበበ ኤርትራዊ ነውና አናሳልፈውም፣ ከተዋጋ ለኤርትራ ይዋጋ ብሎ ክርችም ያለው ሻዕቢያ ነው። ጓዱም በሌላ መንገድ ወደ ኢትዮጵያ ተመልሶና ኢህአሰን ተቀላቅሎ በወሎ ሲዋጋ ተይዞ በአዲስ አበባ ስየል ተቀብሎ በይፋ ከነውብሸት ሙሉጌታ ሱልጣንና ይትባረክ ሕዝቅያስ ጋር በደርግ ተገሏል። በወያኔ የተገደለው የመርካቶ ይስሐቅ ደብረጽዮን በውልደቱ ኤርትራዊ ነበር። ወያኔን ሲፋለሙ የተሰውት እነ ጃብርና ገለብ ዳፍላም በውልደት ኤርትራዊ ነበሩ። በወያኔ ተይዘው ተገደሉ የተባሉት እነ ሀጎስ በዛብህና ተክላይም በውልደታቸው ትግራዊ ናቸው። ኢትዮጵያዊ 100%፣ ልክ እንደ ዋሲሁን፣ ግርማ ጎልጃ፣ ደረጀ አንበርብርና ሌሎች በውልደታቸው አማራ እንደነበሩት ሁሉም ኢትዮጵያዊ። በሮማ ከተማ ጣሊያን የሻዕቢያ ፊልም ያውም የውሸት ጦርነት ያለበት በይፋ ለሕዝብ ሊታይ ቀርቦ እኔና አንድ ጓድ ያውም የአዲሮብ ተወላጅ በአማራነት ተፈርጀን ካልወጣችሁ ሲኒማው አይጀመርም መባላችንን አስታውሳለሁ። ዘር ቆጠራ ከመጣ ኢሳይያስም ሆነ የቅርብ አማካሪዎቹ ወደ አድዋ መወርወራቸው የሚደመጥ ነው። ግን ሻዕቢያ ናቸው ትናንትም ዛሬም። የኔ ኤርትራዊነት ሳይሆን ጥያቄው ዋናው ጉዳይ የኔ አቋምና ትግል ይዘት ነው። በዚህ ላይ ማንም እኔ ሆነ ድርጅቴን በጸረ ኢትዮጵያነት ሊፈርጅ ቢነሳ ውርደት ለራሱ ይሆናል። ማ ለኢትዮጵያ ታግሎና ተሰውቶ ከያፓ በላይ? የራስ ጠማማ ባልኩት መስመር ስገፋበት ድርጅቱ ላይ ጉዳት ያደረሱና አሁንም ስሙን ለማጥፋትና ትግሉን ለማደናቀፍ ግንባር ቀደም ሆነው የሚራወጡት ቀደም በድርጅቱ ነበርን የሚሉ በተለይም አንጃ ሆነው የሚወገዝ ታሪክ ያላቸው የክህደትም አባወራዎች ናቸው። የድርጅቱን ታሪክ ውስጥ አዋቂ ነን ብለው ይነሱና አወቅን ያሉት ከቅዱስ መጽሐፍ አጣቢዋ የማያልፍ ሆኖ ይገኛል። ልብ ወለድ ሊባል ሲገባው እውነተኛ ታሪክ የሚል ታፔላ ይሰጠውና ያው ትችቱ በዚህ ደረጃ ሲመጣ የጠነከረ መሆኑ የግድ ይሆናል። በበኩላችን ለብዙዎቹ መልስም የማንሰጠው በጽሑፋቸው ኢህአፓ የሚለው ስም እውነት ሲሆን ሌላው ሁሉ ጥያቄ የሚያስነሳ በመሆኑም ነው። እነ በረከትና ህላዌ፣ መለስና ስዩም መሰል ጠላቶች ስለ ኢህአፓ ሲጽፉ ሐቁን ያቀርባሉ ብለን አንጠብቅም። ወደ ኢየሱስ ተመለስኩ ባዩ ሳይቀር ቢጽፍ አማትቦ ውሸቱን መልቀቁ የሚጠበቅ ነው። ሌላኛዋ ወጣት ኢህአፓዎችን አጋልጣ አስገድላ የለየላት አንጃ ሆና ዛሬ መጽሐፍ ጻፍኩ ብላ የወያኔ ተወዳጅ ጸሐፊ ብትሆን በበኩሌ እምብዛም አልገረምም። ሌሎችም ቢሆኑ በተለይ ሊደብቁት የሚፈልጉትን የፍርሃት፣ የክህደት፣ የሙስና ታሪካቸውን እናውቃለንና ከወዲሁ መከላከያ ምሽግ ያዘጋጃሉ። እኛ የምናውቀውን ሁሉ ልናጋልጥ ብንነሳ ምድር ቀውጢ ትሆንባቸው ነበር። እኛ ሐቁን አንለፍፍም፣ ይጎዳል እያልን እነሱ ሊጎዱ ውሸትን ይፈጥራሉ። ምስጢር መዘክዘክና ማጥቃት የእኛ መስመር ባለመሆኑ ገበናቸውን አንጃ ሆኑ ወይም ከዱን በሚል ሜዳ ላይ አላሰጣንባቸውም። ካበዙት ግን ሊቀየር ይችላልና ያኔም በሐቁ ላይ መከራከር የሚቻል ይሆናል። በድርጅት ደረጃ የተነሱብንን የአንጃ ስብስቦች በሞላ የተቃወምናቸው በፖለቲካ አቋማቸውና በወሰዱትም አፍራሽ እርምጃ ነው። አያያዛችን የተወሰነው ምን ግብ ሊደርሱ ሕግና ደንብን ጥሰው ቡድን ፈጥረው ተንቀሳቀሱ በሚል ነው። የመጀመሪያው አንጃ ከፋሽስቱ ደርግ ጋር እናብር በማለቱ ልዩነቱ ተከሰተ። የብዙሃኑን ውሳኔ ረግጦ አንጃ መስርቶ ጸረ ኢህአፓ አሉታዊ እንቅስቃሴ በማድረጉና በተጨባጭም ጉዳት በማድረሱ በወዳጅ ጎራ ሊካተት ወይም ሊፈረጅ አልቻለም። የሜዳው አንጃም የተለየ ፖለቲካ ባያቀርብም ውስጥ ለውስጥ ቡድን መስርቶ ሕጋዊ አመራሩን በኃይል ሊያስወግድ በማሴሩና ሕግ በመጣሱ ነው ለፍርድ የቀረበው። የቅርቡ አንጃ ከወያኔ ጫማ ስር እንውደቅ ብሎ በመነሳቱና አባላት አይሆንም ሲሉት በህቡዕ ተደራጅቶ ድርጅቱን ሊቆጣጠር በህገወጥ መንገድ በመጣሩና ከህጋዊ ጉባኤም ፈርጥጦ ወጥቶ የድርጅቱን ስም በመስረቁ ነው ችግሩ የመጣው። አንጃ ስድብ ሳይሆን አቋምና ድርጊትን ገላጭ ነው። በሌሎች ድርጅቶችም የተከሰተ የሽንፈተኛነትና የክህደት ተውሳክ ነው። የሐቅ መረጃ ሳይኖረን በባዶ ክስን እንደማንደረድር መታወቅ ያለበትና መረሳት የሌለበትም ነው። ድርጅቶች ባይታበዩ ከኢህአፓ ሰፊ ተመክሮ ከድሉም ከጠቃሚውም ሆነ ከአሉታዊው ብዙ መማርን በቻሉ ነበር። ያለፉ ስህተቶችን ሲደግሙ ታዝበናል። ማን ጠይቆን በሚል ዝምታንም መርጠናል። ብዙውን ጊዜ ደም የተከፈለበትን ተመክሮ ለቀጣዩ የህዝብ ትግል ጥቅም መዋሉን ኢህአፓ ሊቃወም የሚችለው አይደለም። በአንጻሩ ግን ኢህአፓን ጥለውት ከሄዱ ከ30 ዓመታት በላይ ያስቆጠሩ መለስ ብለው ስለማያውቁት ኢህአፓ ሊናገሩ ቢነሱ አደብ ግዙ ማለታችን የሚጠበቅ ነው። በስመ ኢህአፓና በነበርን ፈረስ እነ በረከትም አዲሱም ገነት ዘውዴም ግርማ ብሩም ህላዌም ሌሎችም እኛም ኢህአፓ ነን ብለው አብረው ሊተረማመሱ የሚችሉበት መንገድ ከቶም የለም። ለጸረ ህዝቦች፣ ወያኔዎች፣ ለደርግ ገራፊዎች ወዘተ በነበርን ከለላ ከሐቀኛ የኢህአፓ ልጆች ጋር የጋራ መድረክ ሊሰጥ የሚነሳ ሂደትን ሙከራም መቃወማችን ሰማዕትንና ድርጅታችንን በማክበር ነው። በሆደ ሰፊነትና ማሰባሰብ በሚል ቀና አስተሳሰብም የተወሰደ እርምጃ ለአንዳንዶች ያመልን ብተው ይግደለኝ ሆኖባቸው በከፋው ጥፋታቸው ዳግም ሲዘፈቁ ታይተዋል። ድርጅትን መበተን፣ መከፋፈል፣ ለማፍረስ መጣር መንጋቱ ላይቀር ጎህ ሲቀድ ውሸቱ እርቃኑን መቅረቱ እየታወቀ ዓይንን በጨው አጥቦ ሐሰትን በአደባባይ መለፈፍ ያዋርዳል። የኮሎኔል ጎሹና የሟቹ ኢንጂነር ቅጣው እጅጉ ጦር ወሬን ያስታውሷል። ኢህአፓ አንድ ሆነ ተብሎ የቀረበው የነጭ ውሸት በዚህ ደረጃ የሚጠቀስ ነው ብለን አሳፋሪ ቧልቱን ግን በትችት ሳናከብረው እናልፈዋለን። በውሸት አጃቢነት ደግሞ ኢህአፓ ሊሰለፍ አይጠበቅም። ውሸት ማለቱ ማጋለጡን ሁኔታው ካልፈቀደ በዝምታ ማለፉን ይመርጣል። በኢህአፓ ላይ የሚዘምቱ በሽፋን ስም ጻፉ ወይም ከሰሱ ማንነታቸውን ማወቁ እስካሁን ከባድ አልሆነም። ለሁሉም ድካምና ውድቀት ለራሳቸው ወኔ ቢስነትና ከርሰ አምላኩ መሆን ኢህአፓን ይከሳሉ። ድርጅቱ ስንት ደክሞ ለግንባር ምስረታው ያደረገውን ጥረት የሚያፈርሱ ሌሎች ሆነው ሳለ የለም ኢህአፓ ነው ብለው ይደርቃሉ። እስቲ እናንተው በእናንተው ተደራጁ ብለን ስንተዋቸው ስንርቃቸው ደግሞ እንኳን ሊተባበሩ እርስ በርስ ሲነካከሱና ተፈራቀው ሲወራጩ እያየን ነው። ኢህአፓ በሚታገል ይቀናል ይላሉ። በፌዝ መልክ ይህ ብዙ ሊጻፍበት ይችላል። ታግሎና ደምቶ ህዝባችንን ከወያኔ ነፃ የሚያወጣ ተገኝቶ ነው። የምናዝነው ትግል መነገጃ ሆኖ የዋሁ ዜጋን ለፍቶ ካገኛት ብር ሲለዩትና ውሎ አድሮ ኩም ሲያደርጉት ነው። ኢዴፓ ከምስረታው ወያኔ ወያኔ ስለሚሸት ብቻ ሳይሆን በነበረን ውስጣዊ መረጃ መሰረት ተቃውመነዋል፣ ጸረ ወሎዬም ተብለንበታል። የሌላ ድርጅት መሪም የወያኔ ደህንነት ክፍያ በየወሩ የሚደርሳቸው ቢሆንም ይህን በአደባባይ ለመንገር ሁኔታው ሳይፈቅድ ቆይቷል።
ቅንጅት ሆነ አንድነት የሚለው መፍረሳቸውንም በተመለከተ ወደ መሪዎቹና ወያኔ ማተኮር ሲገባ ኢህአፓን ሊከሱ የሚነሱ አሁንም አሉ። በአገር ቤት ከነበሩ ድርጅቶች ጋር ኢህአፓ ተባብሮ ሰራ እንጂ አላጠቃቸውም። አንድነትን በተነ፣ ሰማያዊ ፓርቲ ላይ መፈንቅለ አመራር ሞከረ፣ ዝናብ አደረቀ፣ ምስር አስወደደ፣ ጎርፍ አመጣ፣ ለሲአይኤና ለአረብ የቤንዚን ዶላር አደረ፣ ትምክተኛ አማራ ነው፣ ኤርትራዊ ነው፣ ጊዜ ቢኖር በሬ ወለደን ጨምረን ብዙ በተቸነው ነበር። ብላሽ ልፈፋ። ወያኔና የደርግ ርዝራዦች የልደቱ ሎሌዎች አሁንም ጥቂቶች ያሉ መሰል የሚያቦኩት ውሸትን ነው። በነገራችን ላይ ኢህአፓ ይህን ሁሉ ማድረግ ከቻለ፣ ሁሉን ማፍረስ ከቻለ ጠንካራ ድርጅት ነው ማለት ነው። ታዲያ ይህን ማለቱ ያዋጣቸዋል? ድክመትና ውድቀትን ማመን ከውሸት መራቅ ነው ከድርጅቶች የሚጠበቀው። በኢህአፓ ላይ የራስን ውድቀት ማላከክ የትም አያደርስም ማለት ነው። የአፄው ስርዓት ወደቀ በሚል ወጣቱን ተራማጁንና ኢህአፓን የሚወነጅሉና የሚጠሉ አሁንም አሉ። ለደርግ አድረውና ቅጥረኛ ሆነው የሰሩ፣ ወንጀሉን ቀለም እየቀቡ ሊያሳምሩ ሲጥሩ የነበሩ የፋሽስቱ ኮሎኔል የብዕር ቅጥረኞች፣ ገራፊዎችና ስየል ፈጻሚዎች፣ በባዕድ አገሮች ያሉ የቀይ ሽብር ወንጀለኞች ሁሉ የዚህ አይነት ዘመቻ አቀንቃኞችና አሰራጮች ናቸው። ሌላ አንጠብቅም። የአፄው አገዛዝ አስከፊነትን በተመለከተ እንኳን ለ77ኛው የደም ልደቱ አደረሰው ብለን በበተነው በራሪ ጽሑፍም ያኔም ያቀረብነው ነው። አረመኔውን ደርግ መታገላችንም ያኮራናል እንጂ አይቆጨንም። የልደቱን ወያኔነት በጊዜ ያጋለጡ ዶክተር ታዬ ወልደ ሰማያትና ኢህአፓ ጊዜ ራሱ ትክክል እንደነበሩ አረጋግጧል። ዋናው ጥያቄ ግን ይህን ሁሉ ኢህአፓ ማድረግ ከቻለ የለም ተኗል ማለት ሳይሆን ገዝፏል ማለቱ የሚሻል አይሆንም? አንዲት የኦነግ ደጋፊ ግለሰብ የቅንጅትና ኦነግ ትብብር ለዲሞክራሲ EFD የሚል ብቅ ብሎ የተነነ ህብረት ሲመጣ ኦነግን 80% ኦሮሞ፣ ቅንጅትን 80% አማራ ይደግፋቸዋል ብላ ከነገረችን በኋላ ታዲያ ምንድነው ጭንቀትሽ ስላት እናንተ አልደገፋችሁትምና ታፈርሱታላችሁ ያለችው ትዝ ይለኛል። ከብዙሃኑ ህዝብ በላይ አቅም ካለን ምንድነን ማለት ነው? ቅንጅትንና ሁሉንም ህብረት ያውም አንድ ድምጽ ይዘን ለማደናቀፍ ከቻል ስለኛ ችሎታና አቅም ምን ይላል? ህብረት እንዲመሰረት ጉልበት፣ ጊዜና ገንዘብ አፍሰን ሳይውል ሳያድር ለማፍረስስ ለምን እንነሳለን? ይህን ከመቀበጣጠር ይልቅ እያንዳንዱ የህብረትና የመቀናጀት ጥረት ምን ጠቀመ፣ ለምንስ ደከመ፣ ፈረሰ ብሎ መመርመር ተገቢና ለቀጣዩም ትግል ትጥቅ የሚሆን ነው። ሌላ ሌላው ክስ ድርደራው ጉንጭ አልፋ ነው። መሰረተ ቢስ ወሬ ወይም ሱዳኖች ከለምፋዲ የሚሉት ነው። ኢህአፓ ትግል ሲጀምር ያነሳቸው የህዝብ ጥያቄዎች ዛሬም ምላሽ እንዳላገኙ በገሃድ የሚታይ ነው። ባሰ እንጂ አልተሻሻለም የህዝብ ሁኔታ። ለነ ኦባማ የሚታያቸው የኢኮኖሚ እድገት ለህዝብ አልታይ ካለ 24 ዓመታት አልፈዋል። የጤና ጉዳይ የተሻሻለ ባይሆንም ህዝብ በሞላ አልታወረም። ያለውን አስከፊ ሁኔታ ያያል፣ ያውቃል፣ በስቃይም ይኖረዋል። ይህን ያልተለወጠ ሁኔታ ለህዝብና ለሀገር በሚበጅ መልኩ እውን ለማድረግ አሁንም ትግል ያስፈልጋልና ትግሉ ቢቀጥል ድርጅቱ የሚወቀስበት ሳይሆን በቃኝ ብሎ ባለማረፉ ባለመተው የሚመሰገንበት ሊሆን በተገባ ማለትም ይቻላል። የሞት ወልፍ ያለበት ማንም የለም። ይህ ቢባልም ግን ድርጅቱ ባለው አቅም ሁሉ ወያኔ ለማውደም፣ አዎ ለማውደም በመጣር ላይ ነው። ሐቁ ይህ ሆኖ ሳለ ደርግ ወደ መጨረሻው እንደሞከረው ሁሉ ወያኔም ኢህአፓ የለም የሚል የሰጎን ፖለቲካ መከተልን መርጦ እየዳከረ ነው። ድርጅቱ ከሌለ ይህ ሁሉ ጭንቀትና ጫጫታ፣ ስጋትና የስም ማጥፋት ዘመቻ ለምንስ አስፈለገ? በየጊዜው ኢህአፓ ጠፍቷል፣ ተኗል፣ የለም ብለው መርዶ የሚያረዱን አልጠፉም። ቢሆንማ ኖሮ እኛም አርፈን ነበር ብለን ልንመልስላቸው ይዳዳናል። በትግል ለዓመታት ድርጅትን አቆይቶ ባለ አቅም ትግልን መቀጠል ቀልድና ቀላል የሚመስላቸው መሐይሞች እንዳሉ እናውቃለን። ይባስ ብለውም ትግልን አቅለው በገቢ ምንጭነት ደረጃ ሊያዩትም የሚከጅሉም አሉ። ያ ሁሉ መስዋዕትነት የተከፈለበት ትግል የድርጅቱን መኖር መቀጠል የሚጠይቅ ነው። የትግሉን ግዳጅ ሌሎች ተቀብለው ትግሉ ተፋፍሞ ወያኔ ቢወገድ የመጀመሪያ ደስተኛ ኢህአፓ ነው የሚሆነው። እኔ ካልሞትኩ ካልደማሁ የሚል ፉክክር ውስጥ ለመግባት ምንም ፍላጎት የለውምና ለሀገራችን በቂ መስዋዕትነትን ከፍሏልና። ይህ በዚህ እንዳለ ግን ያለን ድርጅት የለም ብሎ መካዱ ራስን ማታለል ወይም ወያኔ እንዳቀደው ዓለምን ለማደናገር መጣር ነው። ድርጅት ከደከመ ከተጨባጩ ሁኔታ በተጨማሪ የውስጥ ከፋፋዮች የሚጠየቁበት ነውና ይህንን ድክመት ማስወገድ ይገባል። በዚህ ወቅት የአባላትም ሚና ድርጅቱን ለማጠናከር መጣር እንጂ ደከመ ብሎ ያው ራሳቸው ጥለው የወጡ ከሆኑ መራቅና ትግል ማቆም ሊሆን አይችልም አማራጩ። ኢህአፓ ባይኖርስ ትግል ይቆማል ማለት ነው? ድርጅት የመሪዎች ወይም የአንድ ሁለት ሰው የግል ንብረት አይደለም። አንድ ጸሐፊ በቅርቡ የኢትዮጵያ ሕዝብ ግለሰብን እንጂ ድርጅትን ተከትሎ አያውቅም ብሏል። ስህተት ነው። መሪዎችና የጎበዝ አለቆች፣ ሹመኞችና አፄዎች የነበራቸው ቦታ ባይካድም ሕዝብ ድርጅትን ተከትሎ ታግሏል። ኢህአፓ ራሱ አንድ ምሳሌ ነው። ልምድና ባህል ወደ ተባለው መሪ ፍለጋ ቢገፋፋም ያም ሆነ ይህ ግን ኢህአፓ በጋራ አመራር የሚያምንና የሰራ ነው። ይህ አቋሙ የመጣው ከመርሃ ግብሩ ብቻ ሳይሆን ከተጨባጭ ተመክሮም ነበር። የድርጅቱ ዋና ጸሐፊ ተብሎ የተመረጠው ብርሃነ መስቀል ረዳ እንደ ስታሊን ኮሚቴውንም ፓርቲውንም ሊተካ በመነሳቱና የአባላትንም መብት በመድፈሩ አመራሩ ተነጋግሮ ይህን ቦታ እና ስልጣን ሰርዞ የጋራ አመራር መርሆን አስረግጧል። ለብርሃነ መስቀል አንጃዊ ጉዞ ከስልጣኔ አላግባብ ተነሳው የሚለው ይህ ቅሬታው ከፍ ያለ ሚና ነበረው። ወዳልሆነ አቅጣጫ እየተጓዘ ሳለ ባለሁበት ቦታ እንዲደርሰኝ የላከልኝ የ36 ገጽ ደብዳቤ ከዋና ጸሐፊ ቦታው መነሳቱን አማሮ በስፋት ማንሳቱን አስታውሳለሁ። በልምዳችን አንድ ግለሰብ ድርጅቱን ንብረቱ ሊያደርግ ሲጥር ወይም ሲዳዳው መርህ ተጻረረ ብለን የምናርመውና የምናስቆመው ነው። አንዳንዶቹ ድርጅቱን ሊጋልቡ ሞክረው ሲከሽፍባቸው ክሳቸውን ደርድረው ከድርጅቱ ይወጡና የሚፈጥሯት አንጃ ሊቀመንበር ለመሆን ሲሮጡም አይተናል። ኢህአፓን ወደ ግለሰብ ንብረትነት ደረጃ ሊያወርዱ የሚነሱና የሚጥሩ ሁሉ የገሌ ኢህአፓ የሚሉት ከንቶች የአባላትን መብትና ሚና የሚጻረሩና የሚከዱ መሆናቸው አከራካሪ አይደለም። ኢህአፓ አንድና አንድ ብቻ ሲሆን ንብረትነቱም እየታገሉ ላሉት አባሎቹ በሞላ ነው። ለከዱትና ከዓመታት በፊት ለተለዩት ባለቤትነትን አይሰጥም። አንድ መሪ ብቻ ገኖ ወጥቶ ድርጅቱ ለመሆኑ ሌሎች መሪዎች አሉት ተብሎ ውርርድ የሚገባበትን ክስተት ከፈለግ በአገር ቤትም በውጭም ምሳሌዎች ሞልተዋል። ድርጅቶቹ ጫጩ እንጂ አልጠነከሩም። የጓድ ሊቀመንበርን አይቀሌ ተክለሰውነት ጉዳትን በኢሰፓም ያየነው ነውና ኢህአፓ በዚህ አይነቱ ማጥ ገብቶ መንደፋደፍን አልፈለገም። የኢህአፓ ስነ ምግባር እኝ እኝ ባይነትንና ልታወቅ ባይነትን መተውን ይጠይቃል። ያሉትም መሪዎቹ ትሁት እንጂ የታበዩ አይደሉም። ሁሉን ከሃሊ ነኝ ምርጥ ነኝ ባዮችን በየጊዜው ሸኝቷል። ይህ ነው ሌላው ሀቅ። ይህን የኢህአፓ አቋም አንቀበልም ብለው ጌታ መሳይ አንድ መሪ የሚሰይሙ ድርጅቶች ይህን ለማድረግ መብታቸው የተጠበቀ ነው። ለኛ ግን አልበጀንም። የጋራ አመራር መርህ የዴሞክራሲያዊ አሰራር ዋና አካል ነው። ኢህአፓ ዴሞክራሲያዊ አልነበረም አይደለም ብለው የሚከሱት ራሳቸው ምንም ጉዳት ሳይደርስባቸው በሕይወት መቆየታቸውና አሁንም የመተቸት ዕድል ማግኘታቸው አሌ የሚላቸው ምስክር ነው። ሌሎች ድርጅቶች የተቃወማቸውን የት እንዳደረሱ ሲታወስ ኢህአፓ ግን አሰናበተ እንጂ ሊበትኑት የተነሱትንም ሊያጠፋ አልጣረም። በድርጅቱ ውስጥ ውይይት አይታቀብም። የብዙሃኑን ውሳኔ መቃወም ሲመጣ ነው ችግር የሚከሰተው። ለአንጃነት የበቁት ራሳቸው በአመራር ኮሚቴው ጥቂት የነበሩ ቢሆንም አፊዳቪት ፈርመን ወደ ወያኔ እንለጠፍ ሲሉና ሐሳባችን ለአባላት ይውረድልን ሲሉ 8 ገጻቸው አውርዶላቸዋል። በኢህአፓ ውሳኔ የሚሰጠው በድምፅና የብዙሃኑን ውሳኔ በማክበርና ተግባራዊ በማድረግ ነው። የብዙሃኑን ውሳኔ ረግጠው እኛ ያልነው ካልሆነ በሚል የሚገተሩትን ግን የሚያስተናግድ ሊሆን አይችልም። በህቡዕ የሚንቀሳቀስ ድርጅት ሊኖረው የሚችለው ዴሞክራሲ ስፋት፣ ጥበት የሚወሰነው በተጨባጩ ሁኔታ ነው። ሐቁ ሲነገር ኢህአፓ ውስጥ ዴሞክራሲ የሚለው ተለጥጦ መገኘቱ ብዙ ጉዳትን አስከትሏል። በተለይም በተወሰነ ወቅት በሰራዊቱ ውስጥ ያለውን ችግር ለመፍታት በሚል የተወሰደው ውሳኔ ዴሞክራሲን በተመለከተ ጫን ብሎ ሲገፋ የወታደራዊ ዲሲፕሊንና አሰራር ጉዳይ ላይ አሉታዊ ተጽዕኖ አድርጓል። ለዚህም በበኩሌ ተጠያቂነቴን የምክድ አይደለሁም። ኢህአፓን በዴሞክራሲ ማፈን መክሰስ ግን ወያኔያዊ ስላቅ ከመሆን አያልፍም። ስለ ኢህአፓ ከምስረታው እስከ መራራ ትግሉና ከፍተኛ መስዋዕትነቱ ብዙ ተዋሽቷል። አንድ የደርግ ሻምበል ድርጅቱ የተመሰረተው በምዕራብ ጀርመንና አልጄሪያ ድጋፍ ነው ብሏል። ሌሎች ደግሞ ድርጅቱን ሻዕቢያ ወይም ኦስማን ሳቤ መሰረቱት ይላሉ። ኢህአፓ የተመሰረተው በለውጥ ፈላጊ ተራማጅ ኢትዮጵያውያን ነው። ሌላው ወሬ ጉንጭ አልፋ ነው። መስራች ነን የሚሉም ሳይቀሩ የየራሳቸውን ቀበጣጥረዋል። ስለ ኢህአፓ መናገር የሚችሉት በድርጅቱ ያሉት ናቸው ሲባልም እኛስ ነበርን አይደል ብለው ብስጭት የሚያሰሙ አሉ። የድርጅት ብተና ከተከሰተ 30 ወዘተ ዓመታት አልፈዋል። በአሲምባና ከዚያም በኋላ ከተደረጉት ጦርነቶች ይበልጥ ከብተና በኋላ ራሱን መልሶ ባቋቋመው ኢህአሰ ተካሂዷል። የሰራዊቱም ቁጥር ከመቼውም ጊዜ የበለጠና የዳበረ ነበር። ከሱዳን ድንበር እስከ ጣና መተከልና የጎጃም ክፍሎች በሰራዊቱ ቁጥጥር ነበሩ። 5 ጣሊያኖች የተጠለፉበት ሁኔታ ነበር። ይህ ሁሉ በድርጅትም በሰራዊት ደረጃ ያልነበሩትን የሚመለከት አልነበረም፣ አይደለም፣ በቅጡ የሚያውቁት አልነበረምና ከዕለታት አንድ ቀን ኢህአፓ ነበርን የሚሉ ሊተቹት የሚችሉበት አይደለም። ማን ያውራ የነበረን ከተቀበል እንደሰማነውና እንደምንገምተው ልፈፋ ከንቱ ሆኖ ይገኛል። የማዕከላዊ ኮሚቴ አባል ነበርኩ፣ ዛሬ ግን ኢህአፓ የለም እንዳለው ጅል፣ ሰራዊቱ ባርካ ገብቶ አብዛኛው በወባ አለቀ እንዳለው ዋሾ፣ እንደ ሐሰት መስካሪዎች ሁሉ ከንቱና መሳለቂያ ነው። ደም ገብረን ለፍተን መከራን ችለን ያቆየነውን ድርጅት ጥለውትና ጎድተውትም የሄዱት ባለቤት ነን ብለው ሊሰየሙበት አንፈቅድም። ነበርንና ነን የተለያዩ ናቸው። ነበርን ለሚሉ መልሱ ምነዋ ድርጅታችሁን ተዋችሁት የሚል ነው። ነን ለሚሉ ደግሞ ለጽናታችሁ ምስጋና ከሰማዕትም ታገኛላችሁ፣ በርቱ፣ ቀጥሉ ይባላሉ። የነንን ቅርስና ቦታ ነበርን ሊወስድ የሚችል አይደለም። ሲያምራችሁ ይቅር ይላል የሀገራችን ሰው። ኢህአፓ በድርጅት ደረጃ ታሪኩን ሊጽፍ የጀመረው ጥረት እንዳለ ተነግሯል። ከባድና ሰፊ ጉዳይ ነው። ሐቅንና ሐቅን ብቻ የሚያካትት መሆን ስላለበትም እየተካሄደ ላለው ትግል አንጻር ቀላልም ስራ አይደለም። ለማንኛውም ግን ታሪካችንን የምንጽፈው እኛ በትግሉ የቀጠልነውና ዛሬም ኢህአፓንን የምንለው እንጂ በስብስቴ ዘመን ጥሎን የጠፋው አይደለም። የኢህአፓ ታሪክ እንቆቅልሽ አይደለም። አባላቱ ያውቁታል፣ መንገደኞች ባያውቁትም፣ ጠለቅ ወጣ ያሉት ባይገነዘቡትም፣ ለወያኔ ያደሩ ወይም አንጃዊ አቋም የያዙ ብዕራቸውን ጥላቻና ታሪክ ብረዛ ስለሚተፋ የሚጽፉትን ብልሹ ያደርገዋል። የኢህአፓን ውድቀት የሚመኙት ኢህአፓንን ሊሉ ቢቃጡም ወዲያውኑ ራሳቸውን ያጋልጣሉ።
ድርጅቱን በጅምላ ከመደርግ ወያኔ ሲያወግዙ፣ የለም ሲሉት፣ ይህ ዲሞክራሲያዊ ነው ብለው ሲከሱት፣ አፍርሰነው ሌላ ድርጅት እንመስረት ሲሉ፣ ወያኔን ትተው በጸረ ኢህአፓነት ሲሰማሩና በድርጅቱ ላይ ሐሰትን ሲያሰራጩ ጥላቻቸውንና ማንነታቸውን ግልጽ ያደርጋሉ። ወደዱም ጠሉም እንደ ደርግ ሹመት ዘመን አልፎ ዘመን ሲተካ ራስን አምባሳደር ነን ወይም ነን ማለቱ በኢህአፓ አይረሰራም። ማነህ ባለሳምንት ሲባል እኔ ብሎ መቅረብን ጠያቂ ነው። ያኔ በዘውዲቱ ነበርኩ አያዋጣም፣ ዛሬም አለሁን ይጠይቃል። በአሁኑ ጊዜ ግርግር ወያኔ የዘወራቸው የሞላቸው ሁለት ግለሰቦች ታሪክ እንጻፍ ብለው ከቦታ ቦታ በመዘዋወር ላይ ናቸው። የሁለቱም ታሪክ ምስጢር አይደለም። አስፈላጊም ሲሆን በዝርዝር ይጋለጡበታል። በረከት ጽፎላቸው አሳትሙ እንዳይልም ታሟል፣ ሞተዋል፣ ዜናው አለ። ለማንኛውም ድርጅቱን እናውቃለን ብለው የሚጽፉ ሐሳዊ መሲሆችን መጠበቁ አይከፋም። ውጤታቸው ግን ገለባ፣ ኢምንትና ከንቱ መሆኑ አያጠራጥርም። እንጻፍ ካልንማ የምንጽፈው ሐቁን ነው። ሐቁ በእጃችን አለና ሐቁን የሚፈሩ መጥፋታችንን ይመኛሉ። ለደርግም ለወያኔም ለአሳፋሪ አንጃም አንተኛላቸውም። ሽማግሌዎች ከድርጅት አመራር ይወገዱ ብለው የሚጮሁት ለውጥን ፈልገው ሳይሆን ገበናቸውን የሚያውቁ ግለሰቦችን ጥግ ለማስያዝ ነው። ይህን ምክር ለኛ ሁሉ ታላቅ ለሆኑትና ሚናቸውም ከተበላሸ ዓመታት ላለፉት አያቀርቡም። ኢላማቸው ኢህአፓ ነው። የኢህአፓን አመራር መራጭና ሰያሚ የኢህአፓ አባላት ብቻ ናቸው። ማንም ሌላ ኃይል ይህ መብት የለውም። የተወሰኑ ግለሰቦችን በጫና ጫጫታ ብናስወግድ የአፍራሽ ዘመቻችን ይሳካል ብለው የሚያስቡ በቅዠት ላይ ናቸው። የኢህአፓ ምሰሶ አባላቱ ናቸውና እገሌዎች ከአመራር ወጡ አልወጡ ኢህአፓ በያዘው መስመር ቀጣይ ነው። ያን ሁለቶች ወይም የአመራሩ መሳሪያ አይደለምና ነው። እኔ ከድርጅቱ የአመራር አባልነት ለ13 ዓመታት ወጥቼ ቆይቻለሁ። ድርጅቱ ስራውን በሚገባ ቀጠለ እንጂ ለሰኮንድም አልተንገዳገደም። ለድርጅቱ ቁልፍና ተኪ አልባ ግለሰቦች ነን ብለው የቃዡትና ወደ አንጃዊ ስምሪት የገቡት ያፈሩበት ክስተት በየጊዜው ተጋፍጧቸዋል እንጂ አልተከሰተም። ቂም የሚጠበቅ ነው። ጓዶቻችንን በሺዎች ደረጃ በፈጀው ደርግ ላይ ቂም ሲያንስ ነው። አገርንና ወገንን በጎዳው ወያኔ ላይ ቂም ሲያንስ ነው። ቂም የትግል ቤንዚን ሊሆን የሚችል ነው። በደሉን የሚያውቀው የተበደለው ነው ሊተርፍ ከቻለ። ኃይሌ መንጌ ወይ መሌ የሚሉት ሰቆቃችንን የሚረዱ አይደሉም። ከታሪክ አንጻር ውድቆች ናቸው፣ ማፈሪያዎች። ይህን የምለው መነገር ያለበት ሲሰማ ቢያናድድም መነገሩ ይጠቅማል በሚል ነው። ወደ ወያኔ መለስ ቀለስ እያሉና እየተሞዳመዱ ገልበጥ ብለው ጸረ ወያኔ ለመምሰል እየቃጡ በኢህአፓ ላይ የሚዘምቱትን እናውቃቸዋለን። ሁሉም ግን ሊነገር አይችልም። ድርጅት ስራው ይፋንም ሚስጥራዊንም ያቀፈ ነው። ሁሉም በይፋ የሚነገር አለመሆኑንም መገንዘብ ተገቢ ነው። ከቀደም ተመክሮ ራሱ ምን መደረግ አለበትን፣ ስለ ጥንቃቄ፣ ስለ ሙያተኛ አሰራር ሰፊ ትምህርትን እንቅሰም። መጠየቅም መፈራት የለበትም። ኢህአፓ ጉራ ሳይሆን የተመክሮ ባንክ ነው። ካፒታሊስት ስላልሆነም በነጻ መበደርም ይቻላል፣ ስህተትን ላለመድገም። እየነገርናቸው ጠዋትና ማታ ምክራችንን ሁሉ አድርገውት ዋዛ ተጠበሱ አሉ በተራ በተራ እንዳይባልብን በጋራ እንጣር። ጸረ ወያኔው ትግል ይፋፋም ይቀጥላል።